አይ በቃ አሁን ድምፅውን ከፍ ታደርጋለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን ሰላም አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ደሴ ከተማ ላይ በሚካሄደው ኢፍጣር ፕሮግራም ላይ ከሼህ እስማኤል ሰዒድ ጋር ትንሽ ቆይታ አድርጋለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እሺ፣ አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም።
እሺ፣ ዛሬ ያው ወሎ ላይ ለሁለተኛ ጊዜ ነው እየተካሄደ ያለውና አሁን ይሄ የኢፍጣር ፕሮግራም እንዴት ይታያል? ማለት ያው ደሴ የተጎዳች ከተማ ናት። ባለፈው በትግራይ ወራሪ ኃይል ብዙ ነገር ወድሟል። ህዝቡ ባዶ እጁን ነው ማለት ይቻላል። እስኪ ለየት የሚያደርገውና ያለውን ፋይዳ እስኪ ግለጹልኝ።
መርሐባ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፋይዳው በጣም የጎላ ነው። ዘንድሮ በተለይ ለየት የሚያደርገው ወራሪው ቡድን ካወደመ በኋላ መልሶ ምን ያህል የህዝቡን አቅምና የህዝቡን አንድነት የሚያሳይ፣ ለልማት ያለው እንቅስቃሴና በጥቅሉ ህዝቡ ፍቅርና የስራ ሰው መሆኑን ያሳያል። ከወደመ በኋላ ምነዜ በአንድ ጊዜ እንዲያንቀሳቀሰው ህዝቡ በጣም ጠንካራ መሆኑን ያሳያል። ይሄ የጎዳና ላይ ኢፍጣር ደግሞ ፋይዳው በጣም የጎላ ነው። አንድነትን ያሳያል። እርስ በርሳችን ያለንን መሐባና ውዴታ ያሳያል። ለወደፊትም ይህን አንድነት ይዞ እንዲቀጥል ለሁለተኛ ጊዜ ነው እየተከበረ ያለው። በጣም የተሻለና ካምናው ከፍ ያለ የገዘፈ ስራ ነው። የሙስሊሙን አንድነት ያስቀጥላል። እርስ በርሳችን ማህበራዊ ኑሮ፣ ኢኮኖሚያዊ ብዙ ፋይዳ አለው። ከሁሉም angle ስናየው በጣም መልካም ስራና ጥሩ ስራ ነው። ሶደቃ ነው። የሰዎችን አንድነታቸውን የሚያሳይና በአንድ መብላት በአንድ መጠጣት ወሎ አንዱ ለየት የሚያደርገው የወሎ ባህሉም ይኸው ስለሆነ አብሮ መብላት መጠጣት ስለሆነ ያንን የሚያሳይ ነው።
ስለዚህ የሁለቱም ሃይማኖት ተቋማት የሚሳተፉበት ስለሆነ አንዱ ለየት ያደርገዋል።
ሁሉም ሃይማኖት ማንኛውም እዚህ የመጣ ሁሉም የሚያፈጥርበት ነው።
Okay።
ሙስሊሙም ክርስቲያኑም ሌላው የመጣ ሰው ሁሉም የሚያፈጥርበት ነው። ሶደቃ ነው ለማንኛውም ስለሆነ ኢፍጣሩ ማንም ሰው የሚያፈጥርበት ሁሉም የሚሳተፍበት በጎ ስራ ነው።
ምናልባት አንዳንድ ሰዎች የሚያነሱት ጥያቄ በቤት ተኝተው ያው አሁን ላይ ወሎ ጥሩ ስላልሆነ በየቤታቸው ማለት ማፍጠር እንኳን የማይችሉ ሰዎች አሉና ይህንንስ ታሳቢ አይደረግም ወይ? ይሄ ብዙ ቅሬታ እየተነሳ ነው። ጎዳና ላይ ኢፍጧር አሁን በሽተኞች ይኖራሉ ወደዚህ የማይመጡና ይሄንንስ ነገር እንዴት ያዩታል?
በእያንዳንዱ ቤት ራሱ ኢፍጣሩ ይሄዳል። በነገራችን ላይ ደሴ ወሎ በጣም የተሻለና በጣም አስተዋይ ህዝብ ነው። ህዝቡ በአጠቃላይ ሁሉም ማለት ይቻላል እንኳን ሙስሊም አይደለም ሌላው ማህበረሰብ ብዙ ወንድሞቻችን ወገኖቻችን ሁሉ አስተዋይ ነው። ስለዚህ በየቤታቸው ኢፍጣሩ በፌስታል እየተደረገ አልጋ ቁራኛ ላይ ለተቀመጡ ወንድሞች እህቶች ኢፍጣሩ ይሄዳል። እሱ ብቻ
Okay። ስለዚህ ለእነሱም ይደርሳቸዋል ማለት ነው።
ይደርሳቸዋል በእርግጠኝነት በፌስታል እየተደረገ ለአቅመ ደካሞች፣ በሆስፒታል ለተኙ፣ ማረሚያ ቤት ላሉ ወንድሞች እህቶች ለእነሱ ሁሉ ሳይቀር የሚደርሰው ስራው በጎ ስራ እስከሆነ ድረስ አንድ ቦታ የሚቆም አይደለም፣ ቀጣይ ነው።
ማሻአላ ማሻአላ። ስለዚህ ይሄ የኢፍጧር ፕሮግራም ቀጣይ በየክልል ከተሞችም የሚካሄድ ይሆናል ማለት ነው።
በሁሉም ከተሞች ይካሄዳል። በሁሉም ከተሞች የሚካሄድ ነው። በጎ ስራ ነው። ኢሕሳን እስከሆነ ድረስ ሰዎችን ማስፈጠር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መን ፈጠረ ሷኢመን ብለው አንድ ጾመኛ ያስፈጠረ ሰው አጅሩ የነዛ ሰዎች አጅር ሳይቀነስ እጥፍ ተደርጎ ይከፈለዋል የተባለ ስለሆነ በጣም በጎ ስራ ነው።
እስኪ ኡስታዝ መጨረሻ ላይ ቀረ የምትሉት ነገር ካለ አጠር አድርገው ግለጹልኝ።
መጨረሻ ላይ የማስተላልፈው ሁላችንም በአንድነት እስልምናችንን ዲናችንን እንጠብቅ፣ ልማታችንን ከተማችንን እናልማ። ደሴ እንደሚታወቀው ልማት ያስፈልጋታል። በልማት ወደ ኋላ ቀርታለችና ልማታችንን እናልማ፣ ሰላማችንን እንጠብቅ፣ አንድነታችንን እናጠናክር ነው የምለው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም። ክቡራትና ክቡራን ተመልካቾቻችን ከሼህ እስማኤል ሰይድ ጋር የነበረ ቆይታ ይሄን ይመስላል። ቀሪውን ፕሮግራም ቀጨብ ቀጨብ እያደረግኩኝ ወደ እናንተ የማደርስ ስለሆነ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ስሜ ኡስማን መኮንን ይባላል። የመጣሁት ከዲጆ መስጊድ ሲሆን ከዲጆ መስጊድ የዚያው የሀገራችን እንግዲህ ኑሮዋ በጣም የከበደ ነበር።
እሺ።
በአሁን ሰዓት ግን ደካሞችንም አላህ ያለውን እርዱ፣ በአላህ የሚገኘውን መስጠት አለባችሁ ይላል።
እስኪ ይሄ አሁን የጎዳና ላይ ፍጡር ምንድነው ጥቅሙን? እስኪ ጥቅሙ ምንድነው?
ይሄ ፍጡር ማለት አላህ ሰው እንድንረዳ እንድንተጋገዝና ለሌላውም ጊዜ ቀጥሎ እንዲራመድ በሁኔታው በጣም አስደሳችና ይህ ለሰው እርካታ ያለው ነገር በመሆኑ አላህ በጣም ደስተኛ ያደረገውን አላህ የመረቀው ሰው ይሄ ዘካተል ፊጥር እንዲደረግ እዚህ ቦታ ላይ በመገኘቱና ይህንን በማድረጉ በጣም ደስተኛ ነን።
እስኪ ለየት የሚያደርገው ከባለፈው
ለየት የሚያደርገው ነገር በጣም ደስተኛ ለየት የሚያደርገው በቃ ከሌላው ሀገር በጣም በጥሩ ነገር ነው የተደረገልን። ሳይታወቅ በጥሩ ሁኔታ ነው የተዘጋጀው። እኛም ያው ያለው ሁኔታ በጣም ደስ በሚል ሁኔታ እየተባበር እየተጋገዝን ያለ ነው። ያው እንደምታየው ሰው ተሰባስቧል።
እሺ፣ አሁን እዚህ ጎዳና ላይ አሁን የሚመጡ አሉ፣ ግን ወደዚህ የማይመጡ የታመሙ የአልጋ ቁራኛ የሆኑና ደካማዎች እነሱን እንዴት ነው?
ያለው ሁኔታ ከባድ ነው።
እስኪ
እነሱ ነው አሁን ባለንበት አካሄድ ላይ እነሱን እንዲጠየቁና ባሉበት ሁኔታ እንዲዘየሩ አድርገን ትብብር አዘጋጅተናል። እነሱ አሁን በአሁን ሰዓት ላይ በአልጋ ቁረኛ ተኝተው ነው ያሉት። ግን ትብብር ተደርጎላቸው በየቦታ በየቤታቸው እየተያዘ እንዲጠየቁ ነው ያደረግነው። ያው ሁኔታው በጣም ደስ ይላል። እነሱ አላህ ያሽራቸው፣ አላህ ሁሉንም ነገር አስተካክሎ እዚህ ቦታ ላይ የምናገኝበት ያርግልን። አላህ ይህንን ዘካተል ፊጥር በአላህ ስም ከእንደገና ለከርሞ እንዲቀጥል አላህ ይገዘን። አላህ ኢማሞቻችን በጣም ያመስግንልን። ይህንን እያልን ሁሉንም ደካማ አላህ ይህንን የረመዳን ጾም ኸይር እንዲያደርገውና የፍቅር የሰላም ሆኖ እንደሚጠናቀቅ ተስፋ አለኝ። አላህ ጀዛቸውን ይክፈለው። እናንተንም በጣም እናመሰግናለን። ጀዛኩሙላህ ኸይር።
ሹክራን ጀዛከላህ። መርሃባ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለታላቁ ሸህረ ረመዳን አደረሰን።
እሺ፣ ራስዎትን ያስተዋውቁልን። ስምዎት ማን ነው?
ቅድሚያ ሰይድ መሐመድ ይባላል።
ሰይድ መሐመድ። መርሃባ።
ሰኞ ገበያ ክፍለ ከተማ ነዋሪ ነኝ።
እሺ፣ እንዴት ነው አሁን ይሄ የኢፍጣር ፕሮግራም ለደሴ ላይ ለሁለተኛ ጊዜ ነውና እስኪ እንደው ከባለፈው አመት ለየት የሚያደርገው ነገር ምንድን ነው?
ለየት የሚያደርገው ዘንድሮ ያው ሰው የነበረበትን በባለፈው የነበረውን ስቃይ አልፎ አሁን እዚህ ያደረሰው ምስጋና ሊሰጥ ይገባል። ያንን ጉድ አልፎ የሞቱትም ደግሞ አላህ ለጀነት ሊያደርጋቸው ዱዓ መደረግ አለበት። በመቀጠል የማሳስበው ቤቱ የሚውሉ ድሃዎች አሉ፣ ትልልቅ አዛውንቶች አሉ። እነሱ መረሳት ለሶስተኛ ዙር በሚደረስ ሰዓት ቅድሚያ ስራ እሱ ላይ ትኩረት ተደርጎ እንዲሰራ እነሱ ፍጥሪያ እንዲያፈጥሩ እኛ
ጎዳና ላይ የተገደበ ሳይሆን በየቤቱም ደካማዎች ስላሉ ለእነሱም መድረስ አለበት ነው።
በየቤቷ አዎ ለእነሱ ፍጥሩ መድረስ አለበት። ስለዚህ አላህ ኸይር ነገር ረመዳን
እስኪ አሁን ኡማው ትንሽ እንደ ድሮ አይደለም፣ ሁኔታው ያለው አህዋል ጥሩ ስላልሆነ እስኪ ቀጣይ ይሄ ኡማው ሙስሊሙ ምን መሆን አለበት? ያለውን አህዋል ቀይሮ ምንድነው መደረግ ያለበት?
ያለው አህዋል በጣም ጥሩ ነው። መደረግ ያለበት እስልምና በደንብ አድርጎ ከዚህ የበለጠ እንዲሰፋና አባቶቻችን ዑለማችን እንዳስተምሩ በሰፊው ያለው እውቀት እንዳገኝ እውቀት የሌለው ልጆቻችን ደግሞ ከዚህ የበለጠ ስራ እንዲሰሩ ግንዛቤ መስጠትና እንትን ማለት ነው።
ስለዚህ ይሄ ሙስሊሙ አንድነቱን ጠብቆና የኢፍጣር ፕሮግራሙም ደግሞ ቀጣይነት እንዲኖረው መሰራት አለበት እያሉ ነው።
ኢንሻአላህ ያው ኢስላም ማለት ትልቅ ነገር ኢስላም የማንንም እንትን የማይነካ ሰላም ማለት ነው። ኢስላም ማለት ዋናው ነገር ኢስላም ማለት ትልቁ ነገር ሰላም ነው።
እስኪ ከባለፈው አመት ይሄ የኢፍጣር ፕሮግራም ለየት የሚያደርገው አሁን ምንድን ነው?
ከባለፈው ዓመት በጣም ለየት ያለ ነገር የሚያደርገው አሁን ላይ ያው ሰው በጣም ግንዛቤ ፈጥሮ ኢፍጣር ምን እንደሆነ ለምሳሌ ጠቅላይ ሚኒስትራችን በቢሮአቸው ውስጥ ያደረጉት ነገር ትልቅ ነገር ነው። ይሄ ህዝብን ያነሳሳል። የኢትዮጵያ ህዝብን አንድነት ማንንም ሳይለይ ማለት ነው። አሁን እኔ ወደ ፒያሳ አካባቢ ያየሁት ነገር ከኛ አካባቢ ከጎረቤት ክርስቲያኖቹ ቁጥሩ ላይ አብረው ታድመው መጥተዋል። ደስ የሚል ነው። ይሄ ማንንም እንትን የማይል ስለሆነ
አንዱ ለየት የሚያደርገው ክርስቲያኖችም የተሳተፉበት መሆኑ፣ ስለዚህ ይሄ አንድነትን ያሳያል።
አዎ የተሳተፉበት ነው። አዎ አባት ትልቅ አባት ደሴ ላይ አባ መፍቀር የሚባሉት ሰውዬ የባለፈው ዓመትም ተሳትፎበት አሁንም ተሳትፎበት መጥተው በምርኩዝ ከመድኃኔዓለም ወርደው ፒያሳ ላይ ቁጭ ብለው አይተናቸዋል። ይሄ በጣም ደስ የሚል ነገር።
ጀዛከላህ፣ በጣም አመሰግናለሁ።
አላሁ አክበር።
ተመልካቾቻችን እንደዚህ እንደዚህ እያልኩኝ እንግዲህ አንዳንድ እንግዶችን እየጋበዝኩኝ እስከ መጨረሻው ከኔ ጋር እንድትሆኑ ጋብዛለሁ።
ከጁንታው በኋላ አቋቁሟል። ይህን የመሰለ ዝግጅት ለየት ያለ፣ ከአምናው ለየት ያለ ዝግጅት
ከባለፈው
ከባለፈው በተሻለ መልኩ እያዘጋጀ ነው።
ለየት የሚልበት መልኩ ይሄ አንዱ ነው። እሺ፣ ይሄ አሁን ምን አለ መሰለህ፣ የኢፍጧር ፕሮግራም ጎዳና ላይ ብቻ ነው ያተኮረው። ከቤታቸው ወደዚህ የማይመጡ አሉና እነሱን ታሳቢ ያደረገ ነው ወይ?
እነሱን ደግሞ ዛሬ ባይሆንም ጀማዎች አሉ፣ ኢንፋቅ ምናምን የሚባሉ ጀማዎች አሉ።
ደካማዎች አሉ።
በየቤቱ የሚያስፈጠሩ አሉ። እነሱ ራሳቸውን የቻሉ